السلام عليكم ورحمة الله وبركاته። ውድ የቻናሌ ቤተሰቦች ሰላም እንዴት ናችሁ? ቻናሉን subscribe፣ like፣ share በማድረግ ጀምሩ። ዛሬ ምሳሌ ክፍል 7ን ይዤላችሁ ልቀርብ ወደድኩኝ። ምሳሌ ክፍል 7 ላይ እንዳየነው ምሳሌ በምግብ ተመርዛ ሕክምና ገብታ ነበር። ከሕክምናም አገግማ ወጥታለች። ወደ ቀድሞ ጤናዋ ተመልሳለች ማለት ነው። ቅድስት ደግሞ የመሀሌትን ተንኮል የመሀሌትን ምሳሌን ምን እንደምታደርጋት ሁሉን ነገር ለብሩክ መናገር ሁሉን ነገር ለሱ ማሳወቅ ወዳለች። እናም ከዚህ በላይ መቀጠል የለበትም ብላ ያሰበችው ቅድስት ብሩክን ወደ ክፍሌናማ በማለት ጠራችው። ከዛም በኋላ እያንዳንዱን ነገር ልትነግረው ፈራ ተባ እያለች ግን መናገር ስላለባትና የልጅቱ ስቃይ ከዚህ በላይ መቆየት እንደሌለበት ስላሰበች ብቻ ነገረችው። እንዲህም አለችው፣ ጋሼ እኔ በመካከላችሁ በአንተና በመሀሌት መካከል ምንም አይነት ጸብ እንዳይፈጠር ስል እስካሁን ችዬ ኖሬያለሁ። ከአሁን በኋላ ግን ከዚህ በላይ ላረፍድና ከዚህ በላይ ስትሰቃይ ማየት አልፈልግም በማለት በአወዛጋቢ በሆነ ቃል ለብሩክ ነገረችው። እሱም ምንድን ነው የምትይው? ያለውን ነገር ሳትፈሪ አንድ በአንድ ንገሪኝ አላት። እሺ ጋሼ ተረጋጋ፣ እነግርሃለሁኝ ግን ነገሩ ትንሽ ከበድ ይላል በማለት መለሰችለት። እሱም ከዚህ በላይ እኔ ምሳሌ ታማ እንደማየት ለእኔ የሚከብድ ነገር ከዚህ በላይ ምንም ልትነግሪኝ አትችይም፣ ለእኔ ከባዱ እሷ ታማ ማየት ነው አላት። እሷም መሀሌት ለምሳሌ መድኃኒቷንም በጊዜ አትሰጣትም፣ ትደብቅባታለች አለችው። ሲቀጥልም ደግሞ እንድትሞት ትፈልጋለች፣ እንድትድን አትፈልግም የሚል ዱብዳ ነገረችው። ብሩክም ግራ ተጋባ። ምንድን ነው እያወራሽ ያለሽው በማለት ቅድስትን ጠየቃት። እያወራሽ ያለሽውን ነገር ታውቂያለሽ ሲላት፣ አዎ አውቃለሁ ጋሼ፣ ሁሉንም ነገር በደንብ አውቃለሁ። አንተ እቤት የሚፈጠረውን ነገር አታውቅም። ስለዚህ እያንዳንዱን ነገር ተረጋግተህ አድምጠኝና እነግርሃለሁ በማለት መለሰችለት። እያንዳንዱን ነገር በዝርዝር ነገረችው። ብሩክም ማመን አቃተው። ሚስቱ የልጁን መትረፍና ልጁን እንደምትመርዝ ለማመን ከበደው። በጣም ደነገጠ። እንዴትስ እስከ ዛሬ ትደብቂኛለሽ? ለምን አትነግሪኝም? በማለት መለሰላት። ይኸውም ተመሳሳይ ነው። መጀመሪያ ላይ እንዳለችው በመካከላችሁ ጸብ እንዳይፈጠር ስል ነበር አለችው። መሀሌትም ብትሆን ግራ ተጋብቷታል። ምን ማድረግ እንዳለባት፣ ወደ የት መራመድ እንዳለባት፣ ቤትና መኪናው እንዳይሸጥ በልጅቷ ምክንያት ልጅቷን እንዴት አድርጋ በምን መርዛ እንደምትገላት በጣም ግራ ተጋብታ ትታያለች። ቤትና መኪናው ከሚሸጥ ልጅቱ መሞት አለባት የሚል ውሳኔም ስለወሰነች ልጅቷ ከመመረዟ ተመርዛ መትረፏ ለሷ ትንሽ ግራ አጋብቷታል። ሌላ ምን አይነት ዘዴ ልፍጠርላት፣ በምን አይነት መንገድ ከዚህ ምድር ላስወግዳት እያለች ታብሰለስላለች፣ ታስባለች። መሀሌትም ከውጭ ወደ ቤት በተመለሰችበት ሰዓት እያንዳንዱን ነገር ከሱ ጋር ከብሩክ ጋር ማውራት ስትፈልግ ብሩክም እንደዚህ አይነት ነገር በልጄ ፊት እንዳታዋሪኝ በማለት ቅድስትን ጠራትና ምሳሌን ወደ ክፍሏ ወሰጃት አላት። ቅድስትን ምሳሌን ወደ ክፍሏ ወሰደቻት። ምሳሌም ቅድስት ለእሷ ያላትን ፍቅር ስታይ የአባቴ ሚስት እናቴ ብትሆኝስ ብላ ተመኘች። ቅድስትም ንገሪው በማለት ቀለደቻት። ምሳሌም እሺ እነግረዋለሁኝ አለች። እንዳትነግሪው አውቄ ነው እየቀለድኩሽ ነው አለቻት። በመሆኑም ግን ቤተሰብ እናንተ ደስ አይላችሁምን? ቅድስት የምሳሌ የእንጀራ እናት ብትሆን እኔ በበኩሌ ደስ ይለኛል ባይ ነኝ። መሀሌትም አሁን እያሴረች ያለችው ሴራ ብሩክ አውቆባታል።
ቀጣዩን ጊዜ ለእሷ ከበድ የሚል ይመስላል። ቀጣዩን ሰዓት እሷ ቀጣዩን ጊዜ እንዴት ትጠቀመው ይሆን? እንዴት ታሳልፉ ይሆን? ከዚህ በላይ ተንኮሏ ያስሄዳታል ብላችሁ ታስባላችሁ? ብሩክም እውነታውን ሲያቀባት ማህሌትን በክፉ ፊት መመልከት ጀምሯል። ውድና የተከበራችሁ ቤተሰቦቼ የቻናሌ ተመልካቾች ለዛሬው አጠር ባለች ቪዲዮ መጥቻለሁኝ። ቀጣይ በክፍል 8 እስከምንገናኝ ድረስ ሀሳብ አስተያየታችሁን ከታች በ comment አስቀምጡልኝ። መልካም ሳምንት።